በመንደሩ ሰዎች ሁሉ የምትወደደው ሳቂታዋ ተጫዋቿ ልጅ ከሰርጓ ከአንድ ቀን በፊት እንዴት ተደፈረች? በጣም ይወዳታል። ታዲያ ከልጅነቱ ጀምሮ እዚህ ዕድሜ ላይ እስኪደርሱ ድረስ አንድም ቀን ፍቅሩን ለመናገር ድፍረት አግኝቶ አያውቅም። እሷ ደግሞ የእሱን ፍቅር ስለማታቅ ሌላ ወንድ ልታገባ ነው። ታዲያ ይሄ ልጅም ከሰፈሩ ልጆች ጋር በመነጋገር ልጅቷ ከማግባቷ ከአንድ ቀን በፊት ተጫውተውባታል። ምስኪኗ ልጅም ምንም በማታውቀውና ባልተዘጋጀችበት ሁኔታ ሙሉ ሕይወቷ ተበጥብጧል። በሌላ በኩል አባትየው ልጅቷን እንደ እናትም እንደ አባትም ሆኖ ለብቻውን ያሳደጋት። ታዲያ እንደዚህ የለፋባትን ልጅ ፖሊሶችን ፍትህ ስጡኝ እያለ ከመለመን ይልቅ እያንዳንዱን ቅጣታቸውን ለመስጠት ቀን ቆርጧል። ዛሬ ቡሚ የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ምርጥ ነው፣ እንደምትወዱት አልጠራጠርም። ቪዲዮ like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው ቡሚ የተባለችን ቆንጆ ሴት በማሳየት ነው። ቡሚ በሙያዋ ዲዛይነር ስትሆን በመንደር ውስጥም ግልጽ፣ ሳቂታና ተጫዋች በመሆኗ ሁሉም ሰው ይወዳታል። በሌላ በኩል የቡሚ እናት ገና በልጅነቷ ስለሞተችባት አሩን የተባለው አባቷን ያሳደጋት። ምንም እንኳን የቡሚ ወላጅ እናት በሕይወት ባትኖርም አባቷ ግን አንድም ነገር ሳያጓድልባት እስከዚህ ዕድሜዋ ድረስ አድርሷታል። በሌላ በኩል ታጅ የተባለ ሰውም የአሩን የቅርብ ጓደኛው ነው። እነዚህ ሁለት ሰዎች በሕይወታቸው ምንም የማይደባበቁ ሲሆን አብዛኛውን ጊዜያቸውንም ወሬ ሲያወሩ ከእጃቸው ላይ መጠጥ አይጠፋም። አሩንም ልጁ ቡሚ በቅርብ ቀናቶች ውስጥ እንደምታገባ በመናገር ለድግሱ ራሱን እንዲያዘጋጅ ነግሮታል። በማግስቱ አሩን ወደ ስራ ቦታው ሄዷል። አሩን በሙያው ጫማ በማደስና አዲስ ጫማ በመስራት ይታወቃል። በአሁኑ ሰዓትም የልጁ ሰርግ እየደረሰ ሲሆን ለቅርብ ወዳጆቹ ሰርጉን እንዲታደሙ የጥሪ ወረቀት እየሰጣቸው ይገኛል። በተጨማሪም የሚወዳት ልጁ ልታገባለት ስለሆነ ደስተኛ ሆኖ በሱቅ ውስጥ ለሚመጡት ሁሉም ሰዎች ቅናሽ ማድረግ ጀምሯል። ትዕይንቱ ሲቀየር ጂቱ የተባለ ልጅ እንተዋወቃለን። ጂቱ የሚኖረው በዚችው መንደር ውስጥ ሲሆን ከነ ቡሚም ጋር ትውውቅ አለው። በዚች መንደር ውስጥ ያሉት ሰዎች ታክሲና መኪና አያውቁም። የሚጓጓዙት በጂቱ ሞተር አማካኝነት ሲሆን ለሰፈሩ ሰዎችም እንደ ሾፌር ሆኖ ያገለግላል። ወደ ጫማ ቤት ስንመለስ አሩን ለሰዎች የሰርግ ጥሪውን መስጠቱን ቀጥሏል። ከሱ አጠገብ ለምትገኝ ለአንዲት ባለሱቅም የሰርግ ጥሪውን በሚሰጣት ሰዓት ቪሻል የተባለው ልጇ ፊቱ በድንጋጤ ተሞልቷል። ቪሻልና ቡሚ ከልጅነታቸው ጀምሮ አንድ ትምህርት ቤት ውስጥ እየተማሩ በአንድ ሰፈር ውስጥ ነው ያደጉት። እናም ቪሻል የአይን ፍቅር ለዚች ልጅ ያለው ሲሆን እስከዛሬ ድረስ ግን እውነታውን ነግሯት አያውቅም። እናም እንደምንጠብቀው ይሄ የእሷ የሰርግ ነገር ልቡን ሰብሮታል። በማግስቱ ቪሻል ነገሩን ለማማከር ዶህሊ ወደ ተባለ አጎቱ ጋር ሄዷል። ይሄ የእናቱ ወንድምም ብዙ ጊዜውን የሚያሳልፈው ከወንጀለኞች ጋር ሲሆን ጉላም የተባለው የንቅሳት ሰሪም ከነዛ መሃል አንዱ ነው። ብዙውን ጊዜ ጉላም ጋር ንቅሳት ለመሰራት የሚመጡት ሴቶች ናቸው። ታዲያ ጉላምም እነዚህን ሴቶች ንቅሳታቸውን ከሰራላቸው በኋላ ትንኮሳ ሳያደርስባቸው ለቋቸው አያውቅም። በሌላ በኩል ልቡ የተጨነቀው ቪሻል ነገሩን ለዶህሊና ለጉላም ነግሯቸዋል። በጣም የምወዳት አብሮ አደጌን አይኔ እያየ ላጣት ነው። ምን ማድረግ እንዳለብኝ እንኳን አላቅም። አጎቴ ማድረግ የምችለው ነገር ካለ እባክህ አግዘኝ በማለት አጎቱን ጠይቆታል። የዚህን ሰዓትም ዶህሊ ሁሉም ነገር በእጁ እንዳለ በመናገር ለመጨረሻ ጊዜ የልቡን በሙሉ አውጥቶ እንዲነግራት መክሮታል። በሌላ በኩል የቡሚ ቤተሰቦች የሰርጉ ድግስ ላይ ተጠምደዋል። ቪሻል ደግሞ የአጎቱን ምክር በመቀበል ወደዛ ቦታ የሄደ ሲሆን ነገሩን ለቡሚ ነግሯታል። ይሁን እንጂ ቡሚ እሱን ከጓደኝነት ውጪ በሌላ በምንም አይን አይተው አታውቅም። ወደዚህ ቤትም መልሰህ እንዳትመጣ በማለት በሰዎች ፊት አዋርዳ አባረዋለች። ምሽት ላይ ቡሚ በጂቱ ሞተር አማካኝነት ወደ አንድ ቦታ እየሄደች ይገኛል። ጂቱም በመሃል ሞተሩን አቁሞት የነበረ ሲሆን ተመልሶ በሚመጣ ሰዓት ግን ቡሚ በቦታው ላይ የለችም። አሁን ላይ ቡሚ በሚያፈቅራት በቪዣል ታፍና ትገኛለች። ቪዣልም ልጅቷን ካፈናት በኋላ የአጎቱ ሲኒማ ማለትም የዶህሊ ሲኒማ ቤት ወስዷታል። በሌላ በኩል ቡሚ ደግሞ ራሷን ስታ ስለነበር የሚፈጠረውን ነገር ምንም አታውቅም። ሌላው ቢቀር ያገቷትና በዚህ ቦታ ላይ እየተጫወቱባት ያሉት ሰዎች እነማን እንደሆኑ እንኳን አታውቅም። ከተወሰኑ ሰዓታት በኋላ ቡሚ ራሷን ከሳተችበት ነቅታለች። በሚያሳዝን ሁኔታ ወንዶቹ ተጫውተውባት የሄዱ ሲሆን ልቧም ሞራሏም ሁሉ ነገሯ ተሰብሯል። ትዕይንቱ ሲቀየር ቡሚ ወደ ቤት ተመልሳለች። የተፈጠረውን ነገርም ለአባቷ ቅርብ ለሆነች ለአንዲት ሴት በምትነግራት ሰዓት ሴትየዋን ነገሩን በሚስጥር መያዝ እንዳለባት ነገረቻት። ለአባትሽም ቢሆን አንድ ቃል መተንፈስ የለብሽም፣ ሁሉንም በውስጥሽ ያዡ በማለት ለቡሚ መክራታለች። የማይደርስ የለም። ከቀናት በኋላ የሰርጉ ቀን ደርሷል። ከምን ጊዜውም በላይ አስቸጋሪው ሰዓት አሁን ላይ ለቡሚ ሲሆን በባለቤቷ ፊትም ድንግል እንዳልሆነች ነገረችው።
በሌላ በኩል ቡሚን ሊያገባት የነበረው ኒራጅ ደግሞ እየጠበቀ የነበረው ድንግል ሴት ስለሆነ ከእሷ ጋር ለመቀጠል አልፈለገም። ይባስም ብሎ በብዙ ወንዶች የተደፈረች ሴት፣ በዚህ ሁኔታ ከእሷ ጋር መቀጠል አልፈልግም በማለት ሰርጉን አቋርጠውታል። ትዕይንቱ ሲቀየር እነ አሩን ነገሩን ለፖሊሶች ለማመልከት ጣቢያ ድረስ ሄደዋል። ፖሊሶቹ ግን የነ አሮንን ሐሳብ ከመስማት ይልቅ ስፖርታዊ ፕሮግራም በመመልከት ላይ ተጠምደዋል። የፖሊሶቹ ነገርም አሩንን ያናደደው ሲሆን ቲቪውን አንስቶ ሰብሮታል። የዚህን ሰዓትም ፖሊሶቹ አደባቸውን በመግዛት ችግሩ ምን እንደሆነ መጠየቅ ጀምረዋል። ትዕይንቱ ሲቀየር ፖሊሶቹ ችግሩን ከሰሙ በኋላ ከቡሚ የበለጠ መረጃ ለመሰብሰብ ወደ እነሱ ቤት ሄደዋል። በሚያሳዝን ሁኔታ ግን ቡሚ በቤት ውስጥ አትገኝም። ከዚህ በፊት በሲኒማ ቤት ውስጥ ጠልፈው የተጫወቱባት እነ ቪዣል ያ አልበቃችሁ ብሏቸው በድጋሚ አሁንም መጥተው ጠልፈዋታል። በሌላ በኩል ቡሚ የመጀመሪያውን ጥቃት ማን እንዳደረሰባት አታውቅም ነበር። አሁን ግን ሙሉ ንቃተ ህሊናዋ የሚገኝ ሲሆን ነገሩንም የፈጸመባት ቪዣል መሆኑን አውቃለች። በሌላ በኩል ጨካኞቹ ዶህሌና ጉላም ይቺ ሴት በህይወት እንድትኖር አልፈለጉም። ቡሚንም ደብድበው ካሰቃዩት በኋላ በአንድ ድልድይ ላይ በመውሰድ ውሃ ውስጥ እንድትወድቅ አድርገዋታል። ትዕይንቱ ሲቀየር በተአምር የተረፈችው ቡሚ ወደ ሆስፒታል ገብታለች። አሩን ደግሞ ምንም ያላጠፋችው ልጁ የሁሉ ስቃይ መቀበሏን ሲመለከት ልቡ ተሰብሯል። ለቡሚም ነገሮች የተሻሉ እንደሚሆን በመንገር እያጽናናት ይገኛል። በሌላ በኩል ዶህሊ ቡሚ ተርፋ ሆስፒታል መግባቷን በሚሰማ ሰዓት በንዴት ተሞልቷል። ብዙም ቀናት ሳይቆይ ልጅቷን ደፍራችኋል በመባል ፍርድ ቤት ቀርበዋል። ይሁን እንጂ እውነት በእነ ቡሚና በአሮን ላይ ፊቷን አዙራለች። ቢሻል፣ ዶህሊና ጉላም የቀጠሯት ጠበቃ ኃይለኛ ስትሆን ልጅቷ የትም ተልከስክሳ መጥታ በእነዚህ ሰዎች እያሳበበች ነው። ደንበኞቼ በነገሩ ላይ እጃቸው የለባቸውም፣ ንጹህ ናቸው በማለት እውነትን ሸሽጋለች። አሮንም ልጁ መደፈሯ ሳያንስ አሁን ደግሞ ባለጌ ተብላ በሰው ፊት እየተሰደበች ሲመለከት ስሜቱ ተጎድቷል። ልጄ በሕይወት መትረፏም አንድ ነገር ነው፣ በጣም አመሰግናለሁኝ በማለት ፍርድ ቤቱንም ለቆ ወጥቷል። ፍርድ ቤቱም ይህንን የሚገነዘበው ሶስቱ ሰዎች ነፃ ናቸው ብሎ ስለሆነ ሶስቱም ሰዎች ነፃ ተለቀዋል። ፊልሙም ይህንን ተከትሎ የተወሰኑ ቀናቶችን ወደፊት ይሻገራል። ከዛን ጊዜ በኋላ ቡሚና አሮን ምንም እንዳልተፈጠረ ለመኖር እየሞከሩ የነበረ ሲሆን የመንደሩ ሰዎች ግን ሰላም ሊሰጧቸው አልቻለም። የትም ተንዘላዝላ የመጣች ሴት ምንም በማያውቁ ጨዋ ወንዶች ስታሳብብ ነበር። እንዲህ አይነቷ ሴት በእኛ መንደር መኖሯም አያስፈልግም፣ ወደ ሌላ ቦታ መሄድ አለባችሁ እያሉ በሄደችበት ሁሉ ይናገሯታል። ይህ ደግሞ የአሮንን ስሜት በጣም የረበሸው ሲሆን እንደዚህ የሚሉትን ሰዎች መኪናቸውን፣ ቤታቸውን መሰባበር ጀምሯል። በሌላ በኩል የአሮን የቅርብ ጓደኛ ታጅም በዚህ ሁኔታ ውስጥ ከሱ ሌላ ማንም ሊያረጋጋው ስለማይችል ነገሮችን ማረጋጋት ጀምሯል። ትዕይንቱ ሲቀየር የጂቱ ቤተሰቦች ወደ እነ ቡሚ ጋር መጥተዋል። የጂቱ ታላቅ እህትም እጇ ላይ የሚገኘውን ስልክ በመዘርጋት ቪዲዮ ታሳያቸዋለች። ቪዲዮ የሚያሳየው እነ ቪዣል በዳህሊ ሲኒማ ቤት ውስጥ ቡሚ ላይ ሲጫወቱባት ያለውን ሁኔታ ነው። የጂቱ ቤተሰቦችም እነዚህ ሰዎች ሐቀኛ መሆናቸውን ስላረጋገጡ ይቅርታ ለመጠየቅ ነው የመጡት። በሌላ በኩል የጂቱ ታላቅ እህትም ከዚህ በፊት እንዲሁ በጎረምሳዎች ተደፍራለች። የጂቱ እህትም ይህንን በምትመለከት ሰዓት እኔን ከደፈሩኝ ሰዎች መካከልም አንዱ ሊሆን ይችላል የሚል ጥርጣሬ አድሮባታል። በሌላ በኩል አሩን ቪዲዮን ከተመለከተ በኋላ ቁጭቱ ጨምሮበታል። ለእነዚህ ውሻዎችም ከዚህ በላይ የመኖሪያ ጊዜ መስጠት የለብኝም በማለት አንድ በአንድ መልቀም ጀምሯል። የመጀመሪያው ታዳኝ ጂቱ ነው። ጂቱ በመጀመሪያ ነገሩን እንዳልፈጸመ እያስመሰለ የነበረ ቢሆንም በዳቦ ውስጥ ግን ራሷን የሚያስት መድኃኒት አድርጎ የሰጣት ራሱ ነበር። ከዛም በላይ ፍርድ ቤት ያገኟትን ኃይለኛ ጠበቃ ያገናኛቸው ራሱ ጂቱ ነው። ማን ያውቃል፣ ምናልባትም በታላቅ እህቱ ላይ የተፈጸመውን የመደፈር ወንጀልም ያቀነባበረው ራሱ ጂቱ ሊሆን ይችላል። አሩንም ለእንዲህ አይነቱ ባለጌ ልጅ የማያዳግም ቅጣት መስጠት አለብኝ በማለት ወደዛው ሲኒማ ቤት ወስዶታል። የልጄን ክብር እንዳዋረድክ አንተም ትዋረዳለህ በማለት እንደ ሴተኛ አዳሪም እንዲለብስ አድርጎታል። ከተወሰነ ሰዓታት በኋላ ፖሊሶች የጂቱን አስክሬን አግኝተዋል። በነገሩም የጂቱ አባት በጣም ያዘነ ሲሆን የጂቱ ታላቅ እህት ግን ምንም ሐዘን በፊቷ ላይ አይታይም። ምክንያቱም ወንድሟ ደፋሪ እስከሆነ ድረስ የእሱ ሞት የእሷም ደፋሪ ሞት እንደሆነ መስሎ ነው የሚታያት። በሌላ በኩል ጉዳዩን የሚመረምረው ፖሊስም የጂቱን ታላቅ እህት ከተመለከተ በኋላ አንድ ነገር ከጀርባ እንዳለ ተረድቷል። ቀጣዩ ታዳኝ የንቅሳት ባለሙያ የሆነው ጉላም ነው። አሮንም የጉላምን ፊት በራሱ የንቅሳት ማሽን ያበላሸበት ሲሆን የሚቀብረውም ከጓደኞቹ ጋር እንደሆነ በመናገር ትቶት ሄዷል። በሌላ በኩል ጉላም ከክስተቱ በኋላ በፍጥነት ዶሊ ጋር በመሄድ የተፈጠረውን ነግሮታል። አሁን ላይም አሩንን ከመንገዳቸው ዞር የማያደርጉት ከሆነ በሕይወታቸው ውስጥ ጭንቅ ነው የሚፈጥርባቸው። በሌላ በኩል ይህንን ጉዳይ እየመረመረ ያለው ፖሊስ ወደ አሩን ጋር መጥቷል። ሰውየው ጂቱ በተገደለበት ቦታ ላይ የአሩንን ዕቃ አግኝቶ ስለነበር እሱን ሊሰጠው ነው የመጣው። በግልጽም ፖሊሱ ሰዎቹን እየገደላቸው ያለው አሩን እንደሆነ ያውቃል። ነገሮችን እያወቀም እንዳላወቀ ዝም ያለበት ምክንያት ከመንግስት ያን ያህል ፍትህ ስለማይገኝና በራሱ ፍትህ መውሰድ ስላለበት ነው። ለአሩንም ሁሉንም ነገር ሲያደርግ በጥንቃቄ እንዲያደርግ መክሮታል። በሌላ በኩል የዶህሊ ሰዎች የነ አሩንን ቤት እያበላሹት ይገኛል። እነዚህ ሰዎች ቤት ውስጥ የሚገኙትን ዕቃዎች አውጥተው እየሰባበሩ የነበረ ሲሆን የመንደሩ ሰዎችም ነገሩን በዝምታ ሲመለከቱ ነበር። በሌላ በኩል የአሩን የቅርብ ጓደኛ የሆነው ታጅም በዚህ ጉዳይ በጣም ተበሳጭቷል። እነዚህን የዶህሊ ሰዎችም ለማስቆም እየሞከረ በነበረ ሰዓት ሰውየውን ወስደው ከግንብ ጋር አጋጭተውታል። በሚያሳዝን ሁኔታም በታጅ ጭንቅላት ውስጥ ደም ስለፈሰሰበት ሕይወቱ አልፏል። አሩንም ይሄንን በሚመለከት ሰዓት ትዕግስቱ ሙሉ ለሙሉ የተሟጠጠ ሲሆን በራሱ የሰራውን የብረት መማቻን በመያዝ ወደ ጉላም ጋር ሄዷል። ነገርየው የተሰራው ከጠንካራ ብረት ስለሆነ የጉላምን ሰውነት አንድ በአንድ መቦጫጨቅ ጀምሯል። ይህ አልበቃ ያለው አሩንም ሰውየውን ወደ ባቡር መንገድ ላይ በመውሰድ ሕይወቱን በባቡር ተገጭቶ እንዲያጣ አድርጎታል። በሌላ በኩል ቪዣል ይሄንን ከተመለከተ በኋላ ቀጣይ እሱ እንደሆነ ገብቶታል። ፖሊሶች የሞቱትን ሰዎች እየተመለከቱ ከማዘን ውጪ ምንም ሊያደርጉላቸው ስላልቻለ ይህንንም ከተማ ለመልቀቅ ወስኗል። በሌላ በኩል አሩንም ይሄንን እንደሚያደርግ አስቀድሞ ያውቅ ስለነበር እያመለጠበት ወደ ነበረው ባስ ውስጥ ሄዷል። አሩንም በዚህ መሃል ሌሎች ንጹሐኖች እንዲጎዱ ስላልፈለገ ሁሉንም ሰዎች ከአውቶቡስ ውስጥ አስወርዷል። በሌላ በኩል ለሞት ኃይለኛ ፍራቻ ያለው ቪዣል ደግሞ ለመጨረሻ ጊዜ ምህረትን እየለመነ ይገኛል። ይሁን እንጂ ከዚህ በኋላ ከአሩን እጅ ምንም አይነት ምህረት ማግኘት አይቻልም። ቪዣል የልጁን የቡሚን ሕይወት የበጠበጠበትን ብልቱን የዛኑ ሰዓት ቆርጦለታል። በመቀጠልም አሩን የቆራረጠውን የቪዣልን አካል በመያዝ እነ ዶህሊ ወዳሉበት ቦታ ሄዷል። በጊዜው እነ ዶህሊ ተዘጋጅቶ የነበረ ሲሆን ብዙ ሰዎችንም በዙሪያቸው አስቀምጠዋል። በዚህ ግርግር መሃል አሩን ሆዱ ላይ በፌሮ ተወግቷል። ቡሚም ቢሆን እነዚህ ሁሉ ጠላቶቿ ስለሆኑ እጇ ላይ የሚገኘውን ስለት በመጠቀም አባቷን ስታግዘው ነበር። በሌላ በኩል አሩን ሆዱ ላይ የተወጋው ፌሮ በጣም እያመመው የነበረ ቢሆንም በጭካኔ ግን ከራሱ ላይ በመንቀል የዶህሊን እግር ወግቶበታል። ትዕይንቱ ሲቀየር ዶህሊን ለአምልኮ በተሰበሰቡ ሴቶች መሃል በመግባት ለማምለጥ ሞክሮ ነበር። ነገር ግን ይህ ሳይሳካለት ቀርቶ በአሩን እጅ ውስጥ የገባ ሲሆን አሁን ላይ አሩን እግሩንም እጁንም ሰባብሮታል። በመጨረሻም ዶህሊን በራሱ የአምልኮ ስርዓት ወደሚፈጸምበት ቦታ ጫፍ ላይ ሄዷል። አሩንም ጸጉሩን ይዞት ወደ ውሃ ውስጥ ሊጥለው ስለነበር ዶህሊ ለሕይወቱ መለመን ጀምሯል። የዚህን ሰዓትም ቡሚ ጸጉሯን ቆርጦ ውሃ ውስጥ እንደጨመራት የእሱንም ጸጉር በመቁረጥ ዳግመኛ ወደማይወጣበት ውሃ ውስጥ ከተዋለች። በአካባቢው ላይ የነበሩት ሴቶችም ነገሩን ሲመለከቱ ቢደናገጡም እንደ ስራቸው ግን ይሄ ይገባቸዋል በማለት ከቡሚ በመቀጠል ሁሉም ሻርፓቸውን ወደ ውሃ ውስጥ ጨምረውታል። ይህንን ማድረጋቸውም የእስከዛሬ ጉዳታችን እንደዚህ ሻሽ ወደ ውስጥ ይጥለቅልን፣ ከዚህ በኋላ በጥንካሬ ከፍ እንላለን የሚለውን ለማሳየት ነው። ከዚህ ፊልም ምን እንደምንማር ማብራራት አይጠበቅብኝም። ፊልሙ እዚህ ጋር አብቅቷል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።